أهلين وسهلين حبايبي፣ እንዴት ናችሁ? እንዴት ከረማችሁ? እንዴት ቆያችሁ? ቲጂ ነኝ ከቲጂ ኩታበር ቲዩብ። ያው እንደተለመደው ዛሬም በሌላ ቪዲዮ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ ደግሞ ለየት የሚያደርገው እንደምታዩ እንግዲህ ውጪ ላይ በረንዳ ላይ ቡና እየፈላው ነው፣ በቆሎ እየጠበስኩ ነው። በዚሁም ለምን ለጓደኞቼ share አላደርግላቸውም? በጣም ብዙ ሰው ትዝታ አለበት፣ የበቆሎ ትዝታ አለበት። ቡና በረንዳ ላይ አፍልቶ ድሮ ከጎረቤቱ ጋር፣ ከጓደኛው ጋር፣ ከቤተሰቡ ጋር እየጠጣ ሊኖር ይችላል እና ያን ትዝታ ያስታውሳቸዋል በማለት ይህን ቪዲዮ ሰርቼላችኋለሁ። እርግጠኛ ነኝ እንደምትደሰቱበት ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የቻናሌ ቤተሰብ ይሁኑ። እንዲሁም ደግሞ የምለቀው ቪዲዮ ቶሎ እንዲደርሳችሁ ከፈለጋችሁ የደወል ምልክቷን አንድ ጊዜ ጠቅ አድርጉ። ዛሬ እንግዲህ እንደምታዩት ውድ ጓደኞቼ ውጭ ላይ ንጹህ አየር እየተቀበልኩኝ ማለት ነው። ቡና እያፈላሁኝ ነው። እጅግ በጣም ደስ ይላል። በነገራችን ላይ ይህንን ላደርግ የቻልኩበት ምክንያት በጣም depression ውስጥ ገብቼ ከዛም ይሁን እስኪ ምን ላድርግ ብዬ ስፈላሰፍ እስኪ ውጭ ላይ ወጣ ልበልና በቆሎም ስለነበረ ቤት ውስጥ ከምጠብሰው ይልቅ ውጭ ላይ እንደዚህ ሳሩን እያየው ነፋሱን እያየውኝ በጣም አየሩ ደስ ይል ነበርና በዛ ምክንያት ውጭ ላይ ወጣሁኝ። እንደምታዩት እንግዲህ ውድ ጓደኞቼ ያው ካሜራው ውሻ አለችና እሷ እየነቀነቀችው ነው stand ኡን ማለት ነው። የካሜራውን stand እንደዚህ ወደዛ ወደዚህ የሚለው ማለት ነው። ውድ ጓደኞቼ so ልጄ ተኝቶ ነበረ። በዚህ መልኩ ውጭ ላይ ብቻዬን በቆሎን እየጠበስኩኝ የቡና ሱስም ባይኖርብኝ አንድ ስኒ ቡና ግድ ነውና ነቃ ያደርጋቸዋል። ያው አንድ ስኒ ቡና ጠጥቼ በቆሎዬን እየጠበስኩ ነው አሁን ማለት ነው። በነገራችን ላይ ውድ ጓደኞቼ ሲደብራችሁ depression ውስጥ ስትገቡ ያው እናንተ ደስ ያላችሁን ነገር ማድረግ ትችላላችሁ። እኔ በጣም ደበረኝ፣ የእውነት ነው የምላችሁ፣ በጣም ስለደበረኝ። አንደኛ ቤት ውስጥ ብቻችሁን ልጅ ማሳደግ እጅግ በጣም ከባድ ነው። አትወጡም አትገቡም፣ በቃ በጣም depression ውስጥ ነው የምትገቡትና በዚህ የተነሳ የእውነት ነው የምላችሁ በጣም ደበረኝ። ካለ ስራ መቀመጥ አንደኛ ደበረኝ፣ ብቻዬን መቀመጥ፣ አትወጡም እንደፈለጋችሁ ምናምንና እሱ ዛሬ እስኪ ለምን እንደዚህ አላደርግም ሲደብረኝ ከደበረኝ ብዬ እዚህ ውጭ ላይ እንደምታዩት ማለት ነው ቡናዬን አፈላሁኝ። ቡናው በጭን አዳም ነው የኔ ቡና ታውቃላችሁ። አሁን እጣኔን ጨስ ጨስ አድርጌበት እንደዚህ እያደረግኩኝ ነው ማለት ነው። በነገራችን ላይ የድሮ ሰው የለም። ድሮ ቡና ሲቆላ ተሸተተ ተብሎ ከሌ ቡና ቆልታለች ተብሎ ይመጣ ነበረ። አሁን ግን ሁሉም በራፉን ዘግቶ ነው የሚኖረው። አዳሚ እንደ ድሮ አይደለም ማለት ነው ለማለት ፈልጌ ነው ጓደኞቼ። እና ይኸውላችሁ ቡናዬን እንደዚህ የዶሮ አይን የመሰለ ቡና ቀዳሁኝ። በጣም ደስ የሚል ጊዜ አሳለፍኩ ማለት ነው። So ከደበራችሁ እናንተም አብዛኛው ሰው ልጅ አሳዳጊ ነው በቤት ውስጥ depression ውስጥ እርግጠኛ ነኝ እንደኔ depression በቃ ይሆናል አይደለ ውስጥ የሚገባ እናት አለ ብዬ እላለሁኝ። እና እንደዚህ አድርጌ እኔም በቃ ታውቃላችሁ እኔ ሲደብረኝ የሆነ ነገር የሚያስደስተኝን ነገር እንትን እላለሁኝ እሰራለሁኝ ማለት ነው። ይሄ አስደስቶኝ አይደለም፣ ግን እንደዚህ በቆሎዬን ስለነበረኝ ማለት ነው ውስጥ ከምጠብሰው ከሰሉም ተያይዞ ስለነበረ ለምን በረንዳ ላይ አድርጌ ንጹህ አየር እየተቀበልኩኝ ሳሩም ከዚህ ያለ ደግሞ አየሩም ዳመናማ ስለነበረ በዚህ መልኩ ደስ በሚል ሁኔታ ማለት ነው ቀኔን አሳምሬ ዋልኩኝ እላችኋለሁ። በነገራችን ላይ ይህንን ቪዲዮ የሰራሁት ትላንትና እሁድ ነው። ውድ ጓደኞቼ እርግጠኛ ነኝ ደስ እንደሚላችሁ ተስፋ አለኝ። ያው ድሮ በቆሎ የሚጠበሰው እንግዲህ ዱር ከብት ስናግድ ምናምን ጥቅምት ምናምን አካባቢ እንጨት ለቅመን ምናምን የሰፈር ልጆች ባንድ ሆነን የእውነት አስታውሳለሁ። አስታውሱት እስኪ አስታውሱት፣ የገጠር ልጆች በተለይ ማለት ነው። ከነ ሽልቃቂውን ሳንሸለቅቅ ማለት ነው ከነ ከበሩ ነበረ በቆሎ የምንጠብሰው ትዝ አለኝ። የእውነት አሁን እንደዛ የለም። እና እዚህ ጋር ደግሞ ያው እንግዲህ ቤቢሻ ተነሳ። ያው በቆሎውም ደርሷል። አንድ በቆሎ ተጠብሶ አልቋል ማለት ነው። ቤቢሻ ተነሳ። እዚህ ጋር ይላችሁ Baby አድጓል። ያው እንግዲህ የልጅን ጾታ አልነገርኳችሁም። ልጅ ወንድ ነው። አብዛኞቻችሁ ቲጂዬ ልጅ ሴት ናት ወንድ ነው ትሉኛላችሁ። ልጅ ወንድ ነው። እንደገና ደግሞ ስሙ ማናልሽው አብዛኞቻችሁ እስኪ ቲጂዬ ለልጅ ስም እናውጣለት ብላችሁ በጣም አሪፍ አሪፍ ስም በ Messenger የላካችሁልኝ ልጆች እጅግ በጣም አመሰግናለሁ። እኔ ግን ቀድሜ ስም አውጥቼለታለሁ። እስኪ ከተስማማችሁ ልጄ ጃበር ይባላል። ጃበር ማለት እንግዲህ የአረብ ስም ነው ታውቃላችሁ። ኢትዮጵያም ውስጥ አለ በነገራችን ላይ። ግን እዚህ ጋር ሰዎች ሲሰሙ ውይ እዚህ እኮ ትምህርት ቤት መግባት አይችልም ይህን ስም ይዞ እያሉኝ ነበርና እንደውም አንድ መምህር ምን አለች ይመስላችሁ? ተቸገርን ለመጥራት እኮ ተቸገርን፣ ከውጭ የሚመጡ ልጆች የውጭ ስም ለልጆቻቸው እያወጡ ትምህርት ቤት ለመጥራት ተቸገርን እያለችኝ ነበረ። So ጃበር ማለት እንግዲህ እኔ እያሳደግኩት በጣም የምወደው ልጄ ነው ማለት ነው። የአሰሪ ልጅ ነው። በዛ ነው ያወጣሁለት ማለት ነው። ጓደኞቼ የዛሬው ቪዲዮ ይሄንን ይመስላል። እንግዲህ baby ልብላ በቆሎ እያለ ነው። ያው እንግዲህ ታውቃላችሁ ልጅ ሚዲያ ላይ አይወጣ፣ ፊቱን ሸፍኘዋለሁኝ። አሁን አምስተኛ ወሩን ይዟል ማለት ነው ልጄ። በ8 ወሬ ነው የወለድኩት፣ ሳልነግራችሁ በ8 ወሬ ነው የወለድኩትኝ እና አልሐምዱሊላ ጤነኛ ልጅ ነው። ያ የሚሆነበት ምክንያት ትንሽ የ blood pressure ጨምሯል ምናምን ብለው በ8 ወሬ ነው የወለድኩትኝ። So 5 ወር ሳይሆን 4 ወር ሆኖታል ማለት ነው። ውድ ጓደኞቼ የቀለድኳችሁ ነው። ዞሮ በ8 ወሬ ነው የወለድኩትኝ ማለት ነው። አልሐምዱሊላ። እናቶች ያው ደስ የሚላችሁን ነገር ቤት ስትውሉ ደስ የሚላችሁን ነገር በተቻላችሁ መጠን ማለት ነው ደስ የሚላችሁን ነገር ስታደርጉ ራሳችሁም ዘና ብላችሁ ምናምን ትውላላችሁ ማለት ነው። ውድ ጓደኞቼ ያው እንግዲህ እንደምታዩት ጃባር ጀበናይቱን ልስበር እያለ ነው ካሁኑ ማለት ነው፣ እየረበሸ ነው። ውድ ጓደኞቼ የዛሬው ቪዲዮ ይሄንን ይመስል ነበር። እንግዲህ ከወደዳችሁት share፣ like፣ subscribe አድርጉኝ፣ አበረታቱኝ። ያው እንግዲህ ስደተኛ እህታችሁ ነኝ። እናንተም ደግሞ ይሄ እድል እንዲገጥማችሁ የኔ ውዶች ሀሳባችሁ ተሳክቶ በሰላም ለሀገራችሁ አብቅቷችሁ ወልዳችሁ የምትስሙበት ጊዜ እንዲሆንላችሁ ምኞቴ ነው። ዱአ አደርግላችኋል። መልካሙን ሁሉ ተመኘውላችሁ። ቻው።